በራስ መተማመን ያላቸው ሰዎች ሶስት ባህሪያት። በራስ መተማመን የሌለው ሰው ትልቅ በሽታ እንዳለበት ቁጠሩት። የምሬ ነው የምላችሁ። በራስ መተማመን ከሌላችሁ ትልቅ ህመም pain ነው ያለባችሁ። ምክንያቱም በህይወታችሁ የምትፈልጉትን ነገር አታደርጉም፣ አታሳኩም፣ ትፈራላችሁ፣ ወደኋላ ራሳችሁን ትመልሳላችሁ፣ የመሳሰሉት ነገሮች። በዋነኝነት ዛሬ በራስ መተማመን ያላቸው ሰዎችና የሌላቸው ሰዎች ሶስት ሶስት ባህሪያትን እገልጽላችኋለሁ። ታላቁ ሊቃውንት ሊቅነት ነኝ። አብራችሁን ቆዩ። ሰላም ውድ የሊቃውንት ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? Mindset ላይ፣ አመለካከት ላይ፣ አስተሳሰብ ላይ ያተኮረው ፕሮግራማችን ጀምሯል። በዚህ ቪዲዮ በራስ መተማመን ያላቸው ሰዎች ሶስት ባህሪያትን አካፍላችኋለሁ። ከምንም በላይ በህይወት እጅግ በጣም ለህልማችንና ለግባችን አስፈላጊ skill የምንለው self confidence ነው። Self confidence የሌለው ሰው ቅድም እንዳልኳችሁ ትልቅ pain ወይም በሽታ እንዳለበት ቁጠሩት። Self confidence መዳበር ማደግ የሚችል ነገር ነው። ምንድነው ግን self confidence የሚለውን ግን በጥልቀት በሌላ ቪዲዮ ይመለሰዋል። በዋነኝነት self confidence ውስብስብ ነገር አይደለም፣ skill ነው፣ ክህሎት ነው። ያም ክህሎት አንተ ወይም አንቺ ባላችሁ አቅም፣ ባላችሁ ችሎታ ነገሮችን በማሳካት ላይ፣ ነገሮችን በማድረግ ላይ ባላችሁ አቅምና ችሎታ ላይ በራሳችሁ ያላችሁ እምነት ማለት ነው። Challenge ኦች አሉ፣ ውጣ ውረዶች አሉ። በነዛ ውስጥ አልፎ ነገሮችን አሳካለሁ ብሎ፣ አስተካክላለሁ ብሎ የማመን አቅም፣ ችሎታ፣ ክህሎት ማለት ነው። በራስ መተማመን ሌላ ነገር የለውም። ለማንኛውም ሶስቱን ባህሪያት ልንገራችሁ። አንደኛው በራስ መተማመን ያላቸው ሰዎች ሁሌም ለተሻለ ነገር፣ ለተሻለ ውጤት ራሳቸውን አንድ እርምጃ ወደፊት push ያደርጋሉ። በምንም ተአምር ነገሮችን ከማድረግ ወደኋላ ከመመለስ ይልቅ አንድ እርምጃ፣ አንዴ ልሞክረው፣ አንዴ ላድርገው፣ እስቲ አንድ እድል ልስጠው በሚል ራሳቸውን ሁሌ push ያደርጋሉ። በነገራችን ላይ እጅግ በጣም ትልቅ ክህሎት ነው ይሄ ብቻውን። ምክንያቱም አብዛኛው ሰው ትንሽ ሲቀረው ነው ነገሮችን ከማሳካት የሚመለሰው፣ ተስፋ የሚቆርጠው፣ እና confidence ያላቸው ሰዎች የሚለያቸው ግን ይሄ ነው። ሁሌ ለተሻለ ነገር ራሳቸውን push ያደርጋሉ። ለምሳሌ ጥሩ ከሚሏቸው ባህሪዎች ውስጥ አንዱ ማንበብ ከሆነ ሁሌ ለማንበብ ራሳቸውን አንድ እርምጃ push ያደርጋሉ። ይሰለቻቸዋል፣ ይደብራቸዋል፣ ግን ራሳቸውን push ያደርጋሉ። Content ለመስራት አንድ እርምጃ፣ ሁሌ content መስራት ይሰለቻል፣ ግን confidence ያላቸው ሰዎች ራሳቸውን push አድርገው content ይሰራሉ። በየትኛው መልካም የሚሏቸው ባህሪዎች ላይ እንደዛ። በተቃራኒ ደግሞ negative በሚሏቸው ነገሮች ላይ ላለማድረግ፣ ለምሳሌ አልኮል ሰዎችን ጠጣ ምናምን ብሎ ጓደኞች ቢገፋፏቸው አንድ እርምጃ ራሳቸውን push አድርገው የመገደብ፣ የመመለስ አይነት ነገር ይኖራቸዋል። ይሄ confidence ያላቸው ሰዎች ባህሪ ነው። ሁሌ አንድ እርምጃ ለተሻለ ነገር፣ ለአሪፍ ነገር ራሳቸውን push ያደርጋሉ። በተቃራኒው በራስ መተማመን የሌላቸው ሰዎች ምቾት ላይ መቆየትን ይፈልጋሉ። ምቾት ላይ፣ መደላደል ላይ፣ comfortable የሆነ environment ን ይወዳሉ። ያም ማለት ራሳቸውን ለማሳደግ push ከማድረግ ይልቅ comfortable የሆኑ situation ኦችን መፈለግ፣ excuse ኦችን ወይም ሰበቦችን መፈለግ፣ እንዲህ አይነት ባህሪ ይታይባቸዋል confidence የሌለባቸው ሰዎች። ሌላው ደግሞ confidence የሌለባቸው ሰዎች ውድቀትን አብዝተው ይፈራሉ። ያም ማለት አዲስ ነገርን ለመሞከር ዝግጁ አይደለም። ሁሌ ውድቀትን ከመፍራት የተነሳ፣ ሰዎች ሚሉኛል የሚሉ ነገሮች ከመፍራት የተነሳ አዲስ ነገርን ለማድረግ ዝግጁ አይደለም። ይሄ በራስ መተማመን የሌላቸው ሰዎች ዋነኛ መገለጫቸው ነው። ይሄ ሁለቱ የመጀመሪያው ነው። ስለዚህ ምንድነው ማድረግ ያለባችሁ? በራስ መተማመን ያላችሁ ሰዎች ከሆናችሁና መሆን የምትፈልጉ ከሆነ ሁሌ ራሳችሁን ለተሻለ ነገር፣ አዲስ ነገር ለመሞከር አንድ እርምጃ push ማድረግ አለባችሁ። Disciplined መሆን አለባችሁ። ይሄ መጀመሪያው ባህሪ ነው። ወደ ሁለተኛው እንምጣ። ሁለተኛው በራስ መተማመን ያለባቸው ሰዎች ያላቸው ባህሪ ሁሌ ሰዎች ቢተቿቸውም፣ ሰዎች ቢነቅፏቸውም ያመኑትን ነገር ከማድረግ ወደኋላ አይሉም። Confidence ያለን ሰዎች፣ ይሄ በተለይ እኔን በጣም በጣም ያጠቃልላል። Especially አዲስ ነገር ሲጀምሩ፣ ቢዝነስ ሲጀምሩ፣ ሰዎች ለየት የሚያደርጓችሁ ነገር ሲጀምሩ ትችት እንደምታውቁ ነው፣ ኮብሉን እንደምታውቁት ነው፣ ናዳ ነው የሚወርድባችሁ። እንዳትሰሩ፣ እንዳትጀምሩ፣ እንዳትሄዱ ነው ነገሮች የሚያደርጓችሁ። በራስ መተማመን ካላችሁ በዚህ ሰዓት ምንድነው ሰዎች የሚያደርጉ? ሁሌም ቢሆን ያመኑበትን ያደርጋሉ። ለራሳቸው ያመኑበትን፣ በትክክል ህልሜ፣ ግቤ፣ ዓላማዬ ብሎ ያቀዱትን ነገር ከማድረግ በሰዎች ሐሜትና comment ወደኋላ አይመለሱም። በራስ መተማመን ያላችሁ ሰዎች መሆናችሁ የምታውቁት በዚህ ነው። ሁሌ ያመናችሁበትን፣ ሰዎች ያሉትን፣ የተቀበሉትን፣ አድርግ ምናምን የተባላችሁትን ሳይሆን ያመናችሁበትን ነው የምታደርጉት። በተቃራኒው self confident ያልሆኑ ሰዎች ባህሪያቸውና ተግባራቸው ሙሉ ለሙሉ በሌሎች ላይ የተመረኮዘ ነው። Even ህልም፣ ግብ በህይወታቸው ሲያስቀምጡ ሌሎች ሰዎችን አይተው ነው የሚያስቀምጡት confidence ከሌላቸው። Confidence ያላቸው ግን በራሳቸው እምነት፣ በራሳቸው ሀሳብ፣ በራሳቸው አመለካከት ነገሮችን አጣርተው፣ information gather አድርገው፣ opportunity ዎችን seek አድርገው ነው የሚወስኑት። Confidence ከሌላቸው ግን አብዛኛው ጊዜ በሆይ ሆይታ፣ በተቀበል ተቀበል እየተመሩ የማይፈልጉትን ነገር ወደ ማድረግ ነው የሚሄዱት። ስለዚህ confidence ካላችሁ የምታውቁት አንደኛው ምልክት ሁሌ ያመናችሁበትን ነው የምታደርጉት። ሁሌ የታያችሁን ነው የምታደርጉት። በሰዎች comment፣ አስተያየት፣ negative ነገር ወደኋላ አትመለሱ። ለዚህ ደግሞ አንዱ ማሳያው ይሄኛው ታላቁ ሊቃውንት ሊቅነት ነው።
እንደዚህ አይነት ሰው ናችሁ? Comment ላይ እስቲ አስቀምጡልኝ። ሶስተኛው በራስ መተማመን ያላቸው ሰዎች የሚለያቸው ባህሪ ስህተቶቻቸውን ያምናሉ። ስህተቶቻቸውን ያምናሉ። ከስህተቶቻቸውም ለመማር ይተጋሉ፣ ይጥራሉ። በጣም ነው የሚገርማችሁ። Confidence ያለው ሰው ኃላፊነት የመውሰድ አይነት ባህሪ አለው። ብዙ ጊዜ የሆነ ነገር ቢሮ ውስጥ እየሰራ ቢበላሽበት ኦ ያ የኔ ችግር ነው፣ እኔ አስተካክላለሁ ነው የሚለው በራስ መተማመን ያለው ሰው። የሆነ ስራ ላይ የሆነ ጥፋት ቢፈጠር እንዲህ በማድረጌ ይሄን የፈጠርኩት ስህተቱን እኔ ነኝ ብሎ ስህተትን የማመን አይነት ኃላፊነት የመውሰድ ባህሪ ያለበት በራስ መተማመን ያለው ሰው። በራስ መተማመን የሌለው ሰው ግን ሁሌም ስህተቶችን ከመቀበል ይልቅ መሸፋፈን፣ መደባበስ፣ እኔ ያላደረግኩትን ማድረግ፣ እንዴ ብሎ መካድ የመሳሰሉትን ባህሪዎች ነው የምታዩበት confidence ከሌለው አንድ ሰው። ስለዚህ ያ ማለት ከስህተቱ አይማርም ማለት ነው። ከስህተቱ ማይማር ሰው ደግሞ ምንም አይነት እድገት፣ ምንም አይነት ለውጥ በህይወቱ ማየት ይከብደዋል። ስለዚህ confidence ከሆናችሁ ሙሉ ለሙሉ ስህተታችሁን ትማራላችሁ። በፍቅር ግንኙነት ሊሆን ይችላል፣ በጓደኝነት፣ በትምህርት ላይ በሆነ ነገር ስህተት ትሰራላችሁ። ግን confident ከሆናችሁ አዎ የኔ ስህተት ነው፣ ነገር ግን ቀጣይ አልደግመውም ብሎ የማመን ባህሪ ያሳያሉ። ይሄ ወሳኙ confident ያላቸው ሰዎች ባህሪ ነው። የትኛው ባህሪ እናንተ ላይ አለ? Comment ላይ ያስቀምጡልኝ። በራስ መተማመንንስ ማሳደግ ትፈልጋላችሁ ወይ የሚለውን comment ላይ አው ካላችሁልኝ በራስ መተማመንን በጥልቀት የሚያሳይ እንዴት ማሳደግ እንዳለባችሁ ደግሞ የሚነግራችሁን ቆንጆ ቪዲዮ ሰራላችኋለሁ። ታላቁ ሊቃውንት ሊቅነት ነኝ። Confidence ኣችሁን ማዳበር አትርሱ። በሽታውን መንቀል አለባችሁ። More ደግሞ በስልጠናዎችና በትምህርቶች የታገዘ ቢሆን ጥሩ ነው። እንደኛ አይነት ጥሩ ባለሙያዎች ስላሉ መታችሁ ትምህርቶቻችንን መከታተል ትችላላችሁ። ታላቁ ሊቃውንት ሊቅነት ነበርኩኝ። በቀጣይ ቆንጆ ቪዲዮ እንገናኛለን። ቻው።